Okay፣ ሰላም ናችሁ? እንዴት ናችሁ? ሰላም ሰላም ብያለሁ። ሰላምታዬ ባላችሁበት ቦታ ሰዓትና አቆጣጠር እናንተ ጋር ይድረስ። ዛሬ 2011 ሁለተኛው ቀን ይዘናል። የኢትዮጵያ ሕዝብ በአገር ቤት ያለው ጉሽ ጠላውን ቱፕ ቱፕ እያለ ጎረቤት እየተጠራራ አዝማር ከዘመዱ ጋር የበዓሉን ሽታ ከአደይ አበባ ጋር እያጣጣመ መልካም መንፈስ በኢትዮጵያ ውስጥ ያለውን ድል እና ተስፋ ፊቱ ላይ እያየ አዲስ ዓመት ተቀብሏል። በጣም በጣም ደስ የሚል አዲስ ዓመት ነው። ለእኔ ብሩህ ተስፋ ውስጤ ይታየኛል። ስለዚህ ለእናንተም ኢትዮጵያን እንድትኖር ለምትፈልጉ ኢትዮጵያኖች ብሩህ ተስፋ እንደሚታያችሁ ተስፋ አደርጋለሁ። ነገር ግን አንዳንድ በፊትም የምናውቃቸው ለእኔ አዲስ አይደሉም፣ ለሌላዎቹ አዲስ መስሏችሁ ኢትዮጵያን በስስት የምትጠብቁ፣ ወደ መጠፋፋት እንዳትሄድ ኢትዮጵያኖች የምትሰጉ የምትፈሩ ኢትዮጵያኖች ለሆናችሁ ኢትዮጵያኖች አንዳንድ ማለት እፈልጋለሁ። የኦነግ ፖለቲካ ፓርቲ አባል እንደ ግንቦት 7 ምህረት ተደርጎለት በሰላማዊ ጥሪ ወደ አገራቸው ገብተው በምህረት ከበረሃ ከተቀመጡበት ኤርትራ በረሃ ከ27 ዓመታቸው በኋላ መሳሪያቸውን ቁጭ አድርገው ከኢትዮጵያ ሕዝብ ጋር ለመቀላቀል የሚመጡበት ወቅት ነው። ይሄ የትኛውም ፖለቲካ ፓርቲ አሸንፎ ወደ አገር ቤት እየገባ አይደለም። በዶክተር አብይ የእንደመር የፍቅር ፖለቲካ መሳሪያውን ቁጭ አድርጎ እጅ ወደ ላይ ብሎ በፍቅር ተማርኮ፣ በመሳሪያ ሳይሆን በፍቅር ተማርኮ የሚገቡ የፖለቲካ ፓርቲዎች ናቸው። እነዚህ የፖለቲካ ፓርቲዎች እንግዲህ አገር ቤት ገብቶ የዶክተርን አብይን መርሆና ጥሪ፣ የነለማን መገርሳን ፍላጎትና ዓላማ በሰላማዊ መንገድ ኢትዮጵያ ውስጥ የኢትዮጵያን ሕገ መንግስት በማክበር ለመታገል የሚመጡ የፖለቲካ ፓርቲዎች ናቸውና ዌልካም ነው የምንለው። በ21ኛ ክፍለ ዘመን መተኳኮስና መገዳደል የፋራ ትግል ነው የሚለው የዶክተር አብይ አስተሳሰብ በመቀበላቸውና መሳሪያቸውን ቁጭ አድርጎ በፍቅር ተማርከው እጅ ወደ ላይ ብሎ በኤርፖርት መግባታቸው ይሄ ትልቅ የዶክተር አብይ እና የነለማ መገርሳ የፖለቲካ ብስለት ችሎታ የሚያስደንቅ እይታ ነው ያየንበት። ለዚህ እንግዲህ ብልጥ ኢትዮጵያኖች በብልጠት በስልት ኢትዮጵያን መታደግ አለብን። አዲስ አበባ ላይ እየተደረገ ያለው ሁኔታ የኦሮሞ ሕዝብ አይደለም። የኦሮሞ ሕዝብ ፍላጎት፣ የኦሮሞ ሕዝብ ንቆራ ሳይሆን የነ ጥቂቶች ከኦሮሞ ውስጥ ኢትዮጵያ ስትበተን የምንለቃቅመው ፍርፋሪ አለ ብሎ የሚያስቡ ቡድኖችና በዶክተር አብይ የፍቅር ጥሪ ፖለቲካ ከመሳሪያ አፈሙዝ መግዛት አምባገነናዊ ስርዓት እጃቸው የወደቀ የነ ዳንኤል ብርሃኔና የነ አሉላ ሴራና የነ በረከት ስምኦንና የነ ደብረ ጽዮን የነ ጌታቸው አሰፋ የደህንነት መስሪያ ቤት ተስፋ ባልቆረጠ ፖለቲካ፣ ተስፋ ባልቆረጠ አስተሳሰብ አዲስ አበባ ላይ ብጥብጥ መክፈት ነው። ወንድሞቼ ኢትዮጵያኖች፣ ባንዲራ የኢትዮጵያ ሕዝብ የታገለው፣ የኦሮሞ ወጣት የታገለው አዲስ አበባ ላይ የኦነግን ባንዲራ መስቀል አይደለም። ይሄ የኦሮሞን ሕዝብ ደም መናቅ ነው። የታገልነው፣ የታገሉት፣ የሞቱት የኦነግን ባንዲራ አርማ አዲስ አበባ ላይ የመስቀል ጉዳይ አይደለም። ትግሉ ከዛ ከፍ ያለ ተራራ የሚያክል ነው። ስለዚህ አዲስ አበባ ወጣት ብልጥ ልጅ በብልጠት ጊዜን ያልፋል። ሆን ተብሎ እየተደረገ ነው። ቢፈልጉ ቤተ መንግስት አጥር ስር ባንዲራውን ይቀቡት። በትዕግስት አይታችሁ ለዚህ እድል ከመስጠት ብጥብጥ ነው የሚፈለገው። ሆን ተብሎ ከአርሲ፣ ከባሌ፣ ከወለጋ፣ ከሐረር ብጥብጥ እንዲደረግ በመኪና አበል ተከፍሏቸው አዲስ አበባ የገቡ ወጣቶች አሉ። ይሄ እነ ጀዋር በኢሜይል የሚበትኑትን እኔ በአይኔ አይቻለሁ፣ መረጃው ደርሶኛል። አዲስ አበባ እንደ አዲስ አበባ ትግራይ ህዝብ ህወሓት በዚህ ከኛ ጋር ናት። አዲስ አበባ የኦሮሞ መብት መሆኑን ነፍጠኞች ላይ እናረጋግጥ። መጀመሪያ የታገልነው አዲስ አበባ የሚኒልክ ሰፋሪዎች መፈንጫ ሳይሆን የኦሮሞ መሬት እንደሆነች አረጋግጠን በእጃችን የምናስገባበት ቀን ስለሆነ የኦነግን ለመቀበል ሳይሆን ዓላማው አዲስ አበባን የኛ የማድረግ ሴራ ነው የሚል ያልሆነ ብጥብጥ ድሮም ገና የኦሮሞ የፖለቲካ ፓርቲ የከፋፋይ ከነ ዳንኤል ብርሃኔና ከነ አሉላ ጋር በክፍፍል በመርሆ ደረጃ የሚግባቡ ወደ አገር መግባት ሲገቡ የነ ክቡር ለማ መገርሳና የነ ዶክተር አብይ የትግል ውጤት እንቅፋት የሚሆኑት ከሩቅ የሚመጡ ሳይሆን በኦሮሞ ስም መከፋፈልና መነገድ የፈለጉ፣ በኢትዮጵያ ስም መዋኘት የማይችሉ፣ ሀሳብ ያላቸው፣ በኩሬ ላይ ብቻ መታየት የሚችሉ፣ ባህር ውስጥ ሲወድቁ የማይታዩ ኃይሎች ኢትዮጵያ የሚባለው ዘርፍ ላይ መሰለፍ አይችሉም። ምክንያቱም አቅማቸው የት ጋ ነች? ኩሬ ውስጥ ነው መታየት የምትፈልገው። ኢትዮጵያ የሚባለው ባህር ውስጥ ገብቶ ሀሳብን አንጸባርቆ መታየት የማይችሉ ቡድኖች እነ ለማንና እነ ዶክተር አብይ በኦሮሞ ስም እንቅፋት እየሆኑ ስላለ ኢትዮጵያን የምትወዱና የዶክተር አብይንና የለማ መገርሳ ዓላማ በደንብ የገባችሁ ኢትዮጵያኖች እቺን የሰርግ ቀን ቢፈልጉ የእናንተ ግድግዳ በር ላይ የኦነግን ባንዲራ ይቀቡ። ትግሉ የኦነግ ባንዲራ መቀባትና መሰቀል ሳይሆን ከዛ ከፍ ላለ እንደታገልን የአዲስ አበባ ወጣትና የአዲስ አበባ ሕዝብ ይህን እንዲያውቀው ነው አደራ ምለው። ይህንን እያደረጉ ያሉ ከነ ወያኔዎች ጋር ከወደቁና ከከሸፉ ሐሳብ ከጨረሱ አምባገነን ቡድኖች ጋር ተጣምረው ዳንኤል ብርሃኔና እነ አሉላ ለኦሮሞ ሕዝብ እንባ ጠባቂ ሆነው የታዩበት በአደባባይ ያየናቸው እቺን ውሃ የምናሞቅ ለዶሮዋ፣ እቺ ውሃ የምትሞቀው ለገላሽ ማጠቢያ ነው ብሎ እንዳሏት ያክል ሞኝ ኦሮሞ አግኝቷልና እነሱ እንዳሉት ለእኛ ነው የደገፉት ብለው እንድናስብ እየደከሙ ያሉበት ሁኔታ ነው። እኔ መልእክቴን የማስተላልፈው ከዚህ ከፍ ብሎ እንዲያስብ ነው። የአዲስ አበባ ሕዝብ ከዚህ ከፍ ብሎ ትግሉ የኦነግ ባንዲራ አዲስ አበባ ውስጥ መስቀል አይደለም። የኦሮሞ ሕዝብ የሞተው፣ የተገደለው፣ የተጨፈጨፈው የሚገባው አንድ የፖለቲካ ፓርቲ ነው። በምህረት ነው አገር ቤት እየገባ ያለው። እጅ ሰጥቶ፣ እጅ ሰጥቶ በፍቅር፣ በታንክ ሳይሆን በፍቅር እጅ ሰጥቶ መሳሪያ ነው አስቀምጦ የሚገባ ነው። ለሱ ሳይሆን አቀባበሉ የሞቱት ወጣቶች ክብር ነው። ለዛ ክብር የሞቱ ወጣቶች ስላሉ እነዚህ በፍቅር የተማረኩ ምርኮኞች በሚገቡበት ጊዜ ሰርጋቸው ነው። አገር መግባታቸው ሰርጋቸው ነው። ለሰርጋቸው ደግሞ ሙሽራ የሙሽራ ቀን ክፉ ሰው እንኳን ቢሆን አትናገረውም። ክፉ ሰው እንኳን ቢሆን እዚህ ውስጥ መርዝ የሚረጩ ቡድኖች እንዳሉ የአዲስ አበባ ወጣት ሊረዳው ይገባል። በዚህኛ ቡድን ዶክተር አብይን አማራ መስሎ አብይ በኢትዮጵያ ስም የአማራን ሕዝብ ለማስጨረስ ኦነግን አዲስ አበባ አስገብቶ አዲስ አበባን ከኛ ላይ ሊወር ነው የሚሉ በዚህ ካባ የለበሱ የወያኔ ቡድኖች በደንብ እያራገቡ ነው። የዶክተርን አብይ ፎቶ እየዘቀዘቁ ለአማራ መብት እየታገሉ የሚመስሉ የቀን ጅቦች በዚህ በኩል አማራ መስሎ ኦሮሞን እየሰደቡ ነው። በዚህኛው ካባ ደግሞ የኦሮሞን ሕዝብ ደጋፊ የሚመስሉ እነ ዳንኤል ብርሃኔ በግልጽ ወጥተው እነ ጀዋር ጎን ቆመው እየዘፈኑ ነው። ሁለቱም ጸረ ኢትዮጵያኖች፣ ኦሮሞም ጸረ አማራም ናቸው። ጸረ ኦሮሞም፣ ጸረ አማራም፣ ጸረ ኢትዮጵያኖችም፣ ጸረ አብሮ መናኖርም ነው። የኢትዮጵያ ሕዝብ ጥያቄ የባንዲራ መስቀልና ማውረድ ጉዳይ አይደለም። ይሄ ትግሉን እንደ ጥፍር ቆሻሻ ማሳነስና የሞቱት፣ የተገደሉት፣ የተሰደዱት፣ እጅ ዓይን ያጡትን ትግል ባለቤቶች እንደ ማሳነስ ነው እኔ የምቆጥረው። ስለዚህ ወንድሞቼ፣ የአዲስ አበባ ልጅ፣ የአዲስ አበባ ህዝብ የኢትዮጵያ ህዝብ ነው። ዘሩን አያውቅም። ኦሮሞ ዘሩን አያውቅም። አማራ ዘሩን አያውቅም። ትግሬ ዘሩን አያውቅም። ወላይታ ዘሩን አያውቅም። አፋር ዘሩን አያውቅም። አዲስ አበባ ማለት የብሔር ብሔረሰቦች ደምና አጥንት የተገነባች አገር ናት። እቺ አገር የአንድ ብሔር ቋንቋ ተናጋሪ መብት አገኛለሁ ብሎ የሚፎክር ኦሮሞ የደከመና ኦሮሞን ከሌላ ህዝብ ጋር እያጋጨ የዘር ማጥፋት የኢትዮጵያ ህዝብ መካከል እንዲካሄድ የሚቀሰቅስ ህልም አልባ አስተሳሰብ ነው። ይሄ የማይሆን ምኞታችንም አይደለም። የኦሮሞ ህዝብ ጥያቄም ይሄ አይደለም። የኦሮሞ ህዝብ ጥያቄ አምባገነን ስርዓት አምባገነን ሆኖ እየገደለ እየዘረፈ እኔ ጾሜን አላድርም ብሎ እንጂ የታገለው አዲስ አበባ ላይ የኦነግን ባንዲራ የመትከል ህልም አይደለም። ህልም አይደለም። ይሄ አይደለም ጥያቄው። የባንዲራ ጥያቄ አይደለም። የኦሮሞን ህዝብ ጥያቄ አውርዶ እንደማየት ነው። አውርዶ እንደማየት የሚፎክሩትና የሚጽፉት የኦሮሞ ህዝብ አይደለም። የኦሮሞ ህዝብ ብዛቱን አስቡት። 40 ሚሊዮን ወይም 20 ሚሊዮን ወይም 30 ሚሊዮን ህዝብ ውስጥ 1% ነው የዚህ የፖለቲካ ፓርቲ ደጋፊ። ኦነግ ፖለቲካ ፓርቲ እንጂ የኦሮሞ ህዝብ አይደለም። አንዳንድ የኦሮሞ ልጆች ምን ይላሉ? ይሄ የኦሮሞ ህዝብ ባንዲራ ነው ይሉሃል። በጉልበት ኦሮሞን ተቀበል ብሎ እንደ መግደል ማለት ነው። እኔ የኦሮሞ ልጅ ነኝ። የኦሮሞ ባንዲራ የኦነግ አባል ተገድጄ አልሆንም። አምኜበት ተምሬ ideology ውን ተረድቼ አዎ የዚህ ፖለቲካ ፓርቲ ደጋፊ ልሆን እችላለሁ ብሎ ሲያስብ፣ አሁን የግንቦት ሰባትን የማልወቅሰው ለምንድን ነው? እኔ ግንቦት ሰባትን የማልወቅሰው፣ የግንቦት ሰባት የኢትዮጵያን ባንዲራ መያዙን የምደግፈው ኢትዮጵያዊ ብሎ ብሔርን መሰረት አድርጎ ያልታገለ፣ ድንበርና ክልል ያልገደበ የፖለቲካ ፓርቲ ስለሆነ እንደ ኢትዮጵያዊነቴ የኢትዮጵያ አረንጓዴ ቢጫ ባንዲራ መያዙ ማውለብለቡ በአዲስ አበባ ውስጥ ትክክል ነው ብዬ አምናለሁ። የድርጅት የፖለቲካ ፓርቲ ግን የሚወክለው የድርጅቱ ፖለቲካ ህዝቦች እንኳን ለዛ ባንዲራ እውቅና አልሰጡትም በፍትሐዊና በዲሞክራሲያዊ መንገድ። ለማ መገርሳና ዶክተር አብይ የኦነግን ባንዲራ አይሰቅሉም። አገሪቷን የሚመሩ ከኦሮሞ ህዝብ የተወለዱ እነዚህ አካላቶች ይሄ የኦሮሞ ባንዲራ ነው፣ የኦሮሞ ወጣት ደም ተከፍሎበታል፣ ዋጋ። አዎ፣ አንድ ፖለቲካ ፓርቲ የሚደግፍ ፖለቲከኛ ለዛ ፓርቲ ስትል ደም ትከፍላለህ። ለኦሮሞ ህዝብ ደም ለመክፈልና ያችን ባንዲራ እላዩ ላይ ለመስቀል ለኦሮሞ ህዝብ እድል መስጠት አለበት። በዲሞክራሲ የሚያስብ ጭንቅላት ያለው ማህበረሰብ። እኔ እስከማቀው የኦነግ ባንዲራ ኦሮሞ ህዝብ ፊት ለፊት ቀርቦ ይሄ ባንዲራ ታሪኩ፣ አላማው፣ አርማው፣ ቀለሙ፣ ከለሩ ይህን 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 ይወክላልና ለዚህ ይህንን ባንዲራ ትመርጣላችሁ ወይ ተብሎ አዎ ይሄ ባንዲራ የእኛን ባህል፣ የእኛን ቋንቋ፣ የእኛን ማንነት፣ የእኛን ሁኔታ የሚገልጽ ነውና እንወስዳለን ያለው የኦሮሞ ህዝብ አላየውም። የኦነግ የፖለቲካ ፓርቲዎች የትግል አርማቸውን ይዘው ታግሎበታል። ብዙ ሰዎች በዛ ባንዲራ ዓላማ ሞተዋል። ለነሱ ትክክል ነው። የትግል አርማቸው ነው። ደረታቸው ላይ፣ ጸጉራቸው ላይ፣ እግራቸው ላይ፣ እጃቸው ላይ፣ በራቸው ላይ መቋጠር መብታቸው ነው። አከብራለሁ። እኔ ግን አንተ የኦሮሞ ልጅ ከሆንክ ይህን ባንዲራ ካልተቀበልክ እገልሃለሁ ካለኝ ከአምባገነን ስርዓት በላይ አምባገነን ነው።
አንድ ህዝብ አንድ ግለሰብ እንኳን ተቃውሞ ካለው ያ ነገር ለህዝብ ምርጫ መቅረብ አለበት። ህዝቡ ሊመርጠው ይገባል እንጂ dictatorship ኦች ስለታገሉ የራሳቸውን አርማ የኦሮሞ ህዝብ ላይ ከጫኑ ይሄ ዲሞክራሲ ሳይሆን ኢፍ ዲሞክራሲ ነው። ለምንታገለው ዓላማ ግብ አይደለም። ስለዚህ እኔ እንደ ግለሰብ የኦነግ ፓርቲ አባል አይደለሁም። ንጹህ የኦሮሞ ኢትዮጵያዊ ልጅ ነኝ። የኦነግን ዓላማ እድል አግኝቼ ካድሬው አስተምሮኝ ለኦሮሞ ህዝብና ለኢትዮጵያ ህዝብ ጠቃሚ የፖለቲካ ስርዓተ መርሆ ካለው፣ ፍልስፍና ወይም ideology ካለው በፕሮፓጋንዳው ላይ ተችቼ ተረድቼ አዎ የእናንተ ደጋፊ ነኝ ብዬ ፎርም ሞልቼ ያኔ የኦነግ ባንዲራ እንድይዝ እገደዳለሁ ወይም እንድደግፍ። ዛሬ ግን ንጹህ ኢትዮጵያዊ ኦሮሞ የየትኛውን ፖለቲካ ፓርቲ member የሆንኩ ሰው አይደለም። ኦነግም የሱን አርማ እኔ ላይ አይጭንም። ግንቦት ሰባትም የሱን አርማ ላይ አይጭንም። ሌሎችም የራሳቸውን አርማ እኔ ላይ መጫን አይችሉም፣ እኔ መርጬ እስከማጸድቅ ድረስ ማለት ነው። ንጹህ ኢትዮጵያኖች በባንዲራ ጉዳይ ጠብ ለመጫር የሚሮጡት ውሾች የአዲስ አበባ ህዝብ በብልጠት ሊያልፎ ይገባል። በቲፎዞ ነው የመጡት። አበል ተከፍሏቸው ነው የመጡት። ብጥብጥ ለመፍጠር ነው የተዘጋጁት። የበራችሁ መስኮት ላይ እንኳን ቢቀርቡ አይነክሳችሁም። ብልጠት የነለማንና የነ አብይን መልእክት የምትደግፉ ንጹህ ኢትዮጵያኖች ይሄ ፈተና የመጣው ለነለማና ለነ ዶክተር አብይ ነው። ሆን ብለው እነሱ ይህን ስርዓት ለማስጠበቅ የኦሮሞ ወጣት ላይ አንድ ተንኮሳ ቢፈጥሩ እነሱ ላይ እሳት ለማስጫር የታቀደ ፍልስፍናና ቅስቀሳ ነው። ብልጥ ኢትዮጵያኖች የእነሱን ሀሳብ የምንደግፍ ከሆነ መስኮታችን ላይ ይስቀሉ። ይሄ ሰርግ እስኪያልፍ መስኮታችን ላይ፣ በራችን ላይ ይሄ ሰርግ እስኪያልፍ፣ የሙሽርነት ቀናቸው እስኪያልፍ። አየናቸው እኮ የገቡ ሰዎች ዛሬ ተረስተዋል። ሻይ ጠጡ ያላቸው ሰው የለም። ቡና ጠጡ ያላቸው ሰው የለም። ዛሬ መንገድ ላይ ፎቶ እንኳን አብሮ ሊነሱ ራይድ እንኳን እየሰጧቸው አይደለም። የአንድ ወር ሰርግ ነው፣ አከተመ። የእነዚህም የአንድ ሁለት ቀን አዲስ አበባ ውስጥ ይጨፍሩበት፣ ይዝለሉ፣ ይቧርቁበት። ያ ማለት አዲስ አበባን ከእናንተ ቀሙ ማለት አይደለም። ለወያኔ ተኩላዎችና ጅቦችና ተመሳሳይ ideology ያላቸው አካላቶችን እድል ልንሰጥ አይገባም። ሆደ ሰፊ መሆን አለብን። ሆደ ሰፊ፣ ሆደ ሰፊ፣ ብልህ ብልህና ብልጥ ፖለቲከኛ ህዝብ መሆን አለብን። ለወያኔና ለተሸነፈው አስተሳሰብ እና ተመሳሳይ ideology ላላቸው ቡድኖች እድል ልንከፍት አይገባም። እንደውም ኑ ስቀሉ፣ እዚህ ጋር ኑ የኔ አጥር ላይ ስቀል፣ አምጣ የኔ በር ላይ ልስቀልልህ በሏቸው። አምጣ። እንደዛ ስናረግ ነው የምናሸንፈው እንጂ ድንጋይ መልሰን በመወርወር አምጣ ልስቀልልህ ችግር የለም ብላችሁ በራችሁ ላይ ስቀሉላቸው። በራችሁ ላይ ተቀብላችሁ የት ጋር ልስቀልልህ። ያ ማለት ኦሮሞ አዲስ አበባን ነጥቆ አዲስ አበባን ህዝብ አባረረ ማለት አይደለም። የቡዳ መድኃኒትም አይደለም። የሰይጣን መንፈስም አይደለም። ይሄንን ከኋላ የሚያስተባብሩ በዚህ ባንዲራ አዲስ አበባ የደም መሬት እንድትሆን የሚፈልጉ ተመሳሳይ ideology ያላቸው ቡድኖች አሉ። ኦሮሞ ውስጥም ጥቂት አሉ። በወያኔ ተኩላዎች ደግሞ ፈንድ ተደርጎ ገንዘብ ተሰጥቶ ከባሌ፣ ከሐረር፣ ከአርሲ፣ ከወለጋ፣ ከጅማ በ transportation እየተሸፈነ አዲስ አበባ አልጋ ተይዞላቸው ይህን ስራ እንዲሰሩ የገቡ ወጣቶች አሉ። እዩዋቸው። Accent ኣቸው እንኳን የአዲስ አበባ ወጣቶች አይደሉም። አለባበሳቸው የአዲስ አበባ ልጆች አይደሉም። የአዲስ አበባ ዙሪያ አካባቢ ማህበረሰብ በቋንቋና በ physical ኡ ታያለ። የዛ አካባቢ ወጣት አይደለም። ከሌላ አካባቢ በአበል የመጡ ሆን ብሎ ብጥብጥ ለመፍጠር የተደረገ የነ አባዱላ፣ የነ በረከት ስምኦን፣ የነ ደብረ ጽዮን፣ የነ ጌታቸው አሰፋ፣ የነ ዳንኤል ብርሃኔ ተሰዶ ከሀገር ወጥቶ አሜሪካ ቁጭ ብሎ ትናንትና ጀዋርና እሱ እሳትና ጭድ የሆኑት ያክል ዛሬ አዲስ አበባን ለመበጥበጥ ተጋብቶ አብረው እየጻፉ ነው። ተረራርቶ አብረው እየተጻፉ ነው። አብሮ ትፎዞ እየተጨበጨቡ ነው። ብልጥ ኢትዮጵያኖች እዚህ ጋር ነው ልንነቃ የሚገባው። እውነት ዳንኤል ብርሃኔ ለኦሮሞ አዝነው እውነት ለኦሮሞ ይሄ ሞኝ ኦሮሞ ይሄንን ካሰበ አዝናለሁ። ግን ጥቂት ከዳንኤል ብርሃኔ ጋር በኢትዮጵያዊ ላይ የሚግባቡ የኦሮሞ ልጆች አሉ። የተበተነች፣ የወደቀች፣ የፈረሰች ኢትዮጵያ እንጠቀምበታለን የሚለው ኪሳራ calculate ያደረጉ ቡድኖች አሉ። የከሰረ ካልኩሌተር በእጃቸው የያዙ ቡድኖች አሉ። እሱ አይሳካም። ነገር ግን የአዲስ አበባ ሕዝብና የአዲስ አበባ ወጣት ይሄን በብልጥ ፖለቲካ ነው ማለፍ ያለበት። በብልጠት ተቀበሉና እንደውም እርዷቸውና ስቀሉ፣ ጨፍሮበት ይውጡ። ለአንድ ሳምንት፣ ለ2 ወር እነ ለማን እርዱ የአዲስ አበባ ልጆች፣ እነ አብይን እርዱ የአዲስ አበባ ልጆች። ሆን ተብሎ እየተደረገ ያለ ነውና ይሄንን በሞኝነት ልንሄድበት ትንኮሳ ነው። ሆን ብሎ ትንኮሳ ነው። ሆን ብሎ የአዲስ አበባን ህዝብ ከኦሮሞ ህዝብ ጋር ለማጋጨትና አዲስ አበባ ውስጥ የደም መሬት ለማድረግና የነ ዶክተር አብይን መስመርና የነ ለማን መስመር ለማንቋሸሽ የተደረገ ነው። ዶክተር አብይንና ለማን እየጠሉ ያሉ ኦሮሞዎች አሉ። የድሮ ኢትዮጵያን እኛ ላይ እያዜሙ ነው። የድሮን ክርስትና ሃይማኖት እኛ ላይ እየጫኑ ነው። ዶክተር አብይ በኦርቶዶክስ ቤተክርስቲያን የተሰጠውን የእውቅና ሽልማት እንኳን ምን ብሎ እንደጻፉ አይተናል፣ እያነበብን ነው። አንዳንዶቹ ወያኔዎች ናቸው ኦሮሞ መስሎ የሚጽፉ፣ አንዳንዶቹ ደግሞ ከወያኔ ጋር ተመሳሳይ ስሜት ያላቸው ኦሮሞዎች ያንን ተችቶ፣ ያንን እውቅና ተችቶ የክርስቲያን ኢትዮጵያ መልሰን አንቀበልም፣ አገሪቷ በገዳ ስርዓትም የገዳ የዋቄፈታ እምነት ያለባት፣ የሙስሊም እምነት ያለባት፣ የተለያየ እምነት ያለባት እንጂ የድሮ የኢትዮጵያ ኦርቶዶክስ የበላይነት ካባ ለብሶ ኢትዮጵያን የምትመራ መሪ ከኦሮሞ አንፈልግም ብሎ ዶክተር አብይ ላይ campaign እያደረጉ ነው። ይህን campaign የምናከሽፈው ድብድብ በመፍጠር ሳይሆን በንቃተ ህሊና በልጦ በመገኘት ነው። የአዲስ አበባ ወጣት አደራ ምለው፣ አደራ፣ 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 አደራ ምላችሁ ተቀበሉና እርዷቸው። ባንዲራ በመስቀል እርዷቸው። ባንዲራ በመስቀል እርዷቸው፣ እርዷቸው። የሚቀቡትንም ከሆነ አብሯቸው ቀቡ። እንደውም የቆሸሸ የሽንት ቤት ቦታ ካለ የቆሸሸ አካባቢዎች አስጸዱና አስቀቡ። አዲስ አበባን አጽድቶ ይቀቡ። እንደውም ለአይን እይታ የማያምሩ ቆርቆሮዎች ካሉ እዛ ላይ እንዲስሉ አድርጉ። የሆነ ግን ባንዲራው ሰው አይበላም። አስተሳሰቡ ነው ሰውን የሚበላው። አስተሳሰቡን ደግሞ የምናሸንፈው በድብድብና በግጭት ሳይሆን በብልጠት ፖለቲካ ነው። ዶክተር አብይ ስንት መርፍና ታንክ፣ ስንት መርፍና ታንክ እጅ ወደ ላይ አድርጎ በቦሌ ያስገባው 27 ዓመት በሰው ሀገር ቁጭ ብሎ ኮቾሮ እየበሉና ፈንድ እየሰበሰቡ የሚኖሩትን እኮ ነው ኑ ሀገራችሁ ግቡ ብሎ ተማርከው ነው የገቡት እኮ። ሙርከኞች ናቸው። ሙርከኞች ወደ ሀገራቸው ሲገቡ ደግሞ የትኛው ነው አጨብጭቦ ነው የሚቀበለው ኢትዮጵያ ሕዝብ? ሙርከኞች ናቸው። በምን? በታንክ ሳይሆን በዶክተር አብይና በለማ በነገዱና በነደመቀ በጎ ፍላጎት በፍቅር የተማረኩ ሙርከኞች ናቸው። አሸንፎ አይደለም የገቡት። አሸንፎ ቤተ መንግስት ሊገቡ አይደለም። አገሪቷን እየመራ ያለው ዶክተር አብይ ነው። አገሪቷን ክልሉን እየመራ ያለው ክቡር ለማ መገርሳ ነው እንጂ የትኛውም ፖለቲካ ፓርቲ በድል እየገባ አይደለም። በወደቁት ደም፣ በፈሰሰው ደም ላይ ነው እየዘፈኑ እየገቡ ያሉት። ለነሱ እኔ አፍራለሁ፣ ለነሱ አፍራለሁ። ልክ እንደ ጀግና አቀባበል አርጉልን ብለው 27 ዓመት በረሃ ቁጭ ብሎ አንድ ቀን ወያኔ ላይ ጥይት ሳይተኩሱ፣ ወጣቱ በየጎዳና ላይ ደሙ ሲፈስ በጥይት ሲቆላ አንድ ቀን እንኳን የሆነች ኦሮሞ አካባቢ ላይ ወያኔ ወታደር ላይ ሳይተኩሱ ዛሬ እንደ ጀግና አቀባበል አርጉልን ብሎ እነ ሴፈ ነበልባል ሰይፈ ነበልባል፣ እነ ጸጋዬ ሮጅራ አዳማ ወጣቶች ሲጨፈጭፍ የነበረ የኦነግ አባል ሆኖ ዛሬ ሻንጣቸውን ጭኖ አይሮፕላን ውስጥ ሲገቡ ያሳፍራል። እኔ የሞቱትን ወጣቶች ደመከልብ እንደማረግ ነው እነዚህን እንደ ጀግና ማድረግ። እኔ ብሆን ሽልክ ብዬ እንኳን እግዚአብሔር ደማችሁን ነፍሳችሁን ይማር ብዬ በሽሉክታ ነበረ አገር የምገባው። እንደ ጀግና አቀባበል ተቀበሉልኝ አለም። ልንገራችሁ፣ ዳዊት ኢብሳን እኮ ዛሬ እንቀበል የሚለው ኦሮሞ ዳዊትን አይደለም። ዳዊትን አንድም የኦሮሞ ፖለቲካ ህዝብ አብዛኛው የዳስፖራውም ሆነ አገር ቤትም የሆነ ዳዊትን እንደ ጀግና እየተቀበለ አይደለም። ባንዲራዋን ግን ለጠብ መጫራ ነው አዲስ አበባ ላይ በዳዊት ኢብሳ ስም እየተጠቀሙ ያሉት። አብዛኛው ዲያስፖራ ያሉ ኦሮሞ አክቲቪስቶች ዳዊት ኢብሳን አሁን የሚገባውን ፖለቲካ ፓርቲ አንድም አይደግፉም። በኦሮሞ ህዝብ ነው የነገደው ብለው ነው የሚተቹት። ባንዲራዋን ግን አዲስ አበባ ላይ መበጥበጫ ነው እየተጠቀሙ ያሉት ምክንያት ፍለጋ። እነ ጀዋር 5 ሚሊዮን ኦሮሞ አዲስ አበባ መግባት አለበት ብሎ ጽፈዋል። ከ10,000 ሰንጋ ፈረስ በላይ አዲስ አበባ ላይ መገኘት፣ ይሄ ሁሉ የግንቦት ሰባ የዳዊት ኢብሳ አባል ከሆነ ለማ መገርሳ ወርዶ ዳዊት ኢብሳ የኦሮሚያ ክልል ፕሬዝዳንት ይሁን ማለት ነው። ይህንን ነው እውቅና የምንሰጠው። ግን አይደለም። አዲስ አበባን ከወያኔ ተኩላዎች ጋር በአስተሳሰብ የሚግባቡ ቡድኖች የደም መሬት ለማድረግ የሚጠቀሙት መነሻዋን ለባንዲራ፣ ባንዲራዋን እንደ መነሻ እያደረጉ ስለሆነ የአዲስ አበባ ህዝብ አንድ ሳምንት የሚያገባ ሙሽራ ቢያጠፋ እንኳን በባህላችን አንሰድብም። በባህላችን ሙሽራ በቃ ሰርጉ ነው ተውት ይባላል። እንደውም እርዷቸው። የምትጠሉትን ሰው እኮ ሰርግ የሚያገባ ቀን መንገድ ታጸዱለታላችሁ። ሙሽራ ስለሆነ ክብር ነው ብለን ማለት ነው። ስለዚህ የአዲስ አበባ ወጣት ይህንን የነ ዳንኤል ብርሃኔን አስተሳሰብ፣ የነ አሉላን አስተሳሰብ፣ የተኩላዎችን አስተሳሰብ፣ የጠባቦችን አስተሳሰብ የምታሸንፉት የኦነግን ባንዲራ ተቀብላችሁ ስቀሉላቸው። የኦነግን ባንዲራ ተቀብላችሁ በየአጥራችሁ ላይ ስቀሉላቸው። ይኸውና እዚህ ጋር ቀባ ብላችሁ እርዷቸው። ያኔ ነው የምናሸንፈው። እነሱ የሚፈልጉትን ካደረግን ተሸንፈናል። እነሱ እያደረጉ ያሉት የሚፈለገው ጠብ መጫር ነው እንጂ ዳዊት ኢብሳን የደገፈ ፖለቲካ ህዝብ አይደለም። ጠብ አዲስ አበባ ውስጥ ጭረው የነለማ መገርሳን አመራር፣ የነ ዶክተር አብይን አመራር ይኸውና ዘረኞቹ ህዝብን አስጨረሱ ብለው ያጡትን ስልጣን መልሶ ለማግኘት እየጣሩበት ያለ አካሄድ ነው። ይሄንን የአዲስ አበባ ህዝብ በብልሃት፣ በብልጠት፣ በአርቆ አሳቢነት የፖለቲካ የበላይነት መቆጣጠር የምንችልበትን ሀሳብ ነው እንጂ ለነሱ ተልኮ እድል የምንሰጥ ከሆነ ተሸንፈናል። በዚህ መልክ ኢትዮጵያን መታደግ አንችልም፣ አንችልም። ኢትዮጵያን መታደግ አንችልም። ስለዚህ አሁንም አደራ እምላችሁ እኔ ፌስቡኬን ቪዲዮን share አድርጉልኝ ብዬ ለምኜ አላቅም። እቺን ቪዲዮ ለአዲስ አበባ ወጣት share አድርጉልኝ። ለአዲስ አበባ ወጣት ግማሾቹ አዲስ አበባ የኦነግ ባንዲራ እንዳይሰቀል እንዲከለክሉ ከወያኔ የተመለመሉ ወጣቶች ገብተዋል። ከልካይ የመሰሉ፣ ከልካይ መስሎ የአዲስ አበባ ልጆች መስለው ኦነግ ባንዲራ የሚሰቅሉትን ጥል እንዲያነሱና ጥሉ ከተነሳ በኋላ እነሱ ፈትለክ ብሎ ወደኋላ ለመሸሽ የተዘጋጁ ቡድኖች አዲስ አበባ ገብተዋል። በወያኔ ተመልምለው አማርኛ ቋንቋ የሚችሉ ከትግራይ መዓት ወጣቶች ገብተዋል። ባንዲራውን ኦነጎች ባንዲራ ሲሰቅሉ የአዲስ አበባ ልጅ መስለው ከኦነግ ወጣቶች ጋር፣ የኦነግን ባንዲራ ከሚሰቅሉ ወጣቶች ጋር ግጭት እንዲፈጠር ለማድረግ አዲስ አበባ የገቡ የትግራይ ልጆች አሉ፣ አማርኛ የሚችሉ። ይሄ በትክክለኛ መረጃ ነው ማወራላችሁ። ከኦሮሚያ ክልል ደግሞ የኦነግን ባንዲራ በአደባባዩ ላይ የኢትዮጵያን ባንዲራ እያወረዱ እንዲሰቅሉ የተመለመሉ አሉ። በዚህ ውስጥ ይህንን ሁኔታ ያልተረዱ ከኦሮሞም ከኢትዮጵያኖች ወጣቶችም ዝፍቅ ብላችሁ እንዳትገቡ፣ ለፖሊስ አሳዩ። ጥል የሚያነሳውን ይኸውና፣ ፖሊስን ተባበሩ፣ ደህንነት ኃላፊዎችን ተባበሩ፣ ጠቁሙ። ጠብ አዲስ አበባ ውስጥ እንዲበጠበጥ እያደረገ ያለውን ቡድን አሳዩ። የጠብ መነሻ የሚያደርገውን ሰው ከየት ነው የመጣ? ይሄ ልጅ የአዲስ አበባ ሰው ነው? የአዲስ አበባ ሰፈር ልጅ ነው? የት አካባቢ ነው የሚኖረው? ፖሊስ ክትትል እንዲያደርግ ጠይቁ። ምክንያቱም ስርዓት አልበኝነት አይነግስም፣ ሊነግስ አይችልም። አገሪቷ ህግ አላት። ህግ እንዳይከበር አይደለም የታገልነው። ህግ በአግባቡ እንዲከበር ነው እየታገልን ያለ ነው። ሌባ በሌብነቱ እንዲጠየቅ፣ ሌቦች በብሔር ውስጥ እንዲወሸቁና እንዲያጭበረብሩ በብሔር ስም እየገደሉ እንዲያመልጡ አይደለም። ብሔር የሌቦች መደበቂያ ሳይሆን ብሔር የመከባበሪያና የውበት መገለጫችን እንጂ የዘራፊዎችና የአጭበርባሪዎች ምሽግ መሆን አይችልም። የትኛውም ብሔር ምሽግ መሆን አይችልም። እነ ሚሚ ሮባ፣ አሁን ሚሚ ሮባን ተመልከቱ። ቪቫ ጀዋር ትላለች። የወያኔ ካድሬ ነች። እንግዲህ እቺ አሁን ጀዋርን ሚሚ ሮባ ወዳው ነው ቪቫ ቪቫ የምትለው። የወደቀውን የወያኔ ፖለቲካ ተመልሶ እጃችን ይገባል ብሎ የሚያዛጉ ናቸው። የሚያዛጉ ናቸው። እሱ አበደን ወያኔ ካሁን በኋላ የኢትዮጵያ ሕዝብ ላይ አከተመ። መቃብራችሁ ላይ ነው ሐውልት ያልተሰራው እንጂ ተቀብራችኋል። ተመልሳችሁ አትነሱም። የጀዋር ቪቫ፣ ጀዋር ቪቫ አዲስ አበባ ውስጥ ከኤርፖርት እስከ ሚሊኒየም፣ ከሚሊኒየም እስከ ኤርፖርት ይጨፍርበት። ማንም የአዲስ አበባ ውጤት በዚህ አይደናገጥም፣ በዚህ አይደናበርም። ምክንያቱም ትግሉ ከዚህ የበለጠ ነው። እኔ ጀዋር ሚሊኒየም አዲስ ጥሪ ላይ ሲቀር አንድ ሴራ እየጎነጎነ እንደነበረ በደንብ ይገባኛል። ምክንያቱም የጀዋርን እኔ በደንብ ነው ጀዋርን psychologically የማውቀው። ጀዋር መዋኘት የሚችለው ኩሬ ውስጥ ነው። ኩሬ ውስጥ፣ የኦሮሞ ሕዝብ ብቻ ውስጥ ነው መዋኘት የሚችለው። እዛ ኢትዮጵያ ሚሊኒየም አዳራሽ ውስጥ ጀዋር አይታይም። ጥንጥዬ አሳ ነው የሚሆነው። ኢትዮጵያ ውስጥ የሚዋኝ idea የለውም። ይህንን ይፈልጓል። ከነ አሉላና ከነ ዳንኤል ብርሃኔ ጋር የጀዋር የሚግባባው ኦሮሞን ይዞ ብቻ ሲዋኝ ነው መዋኘት የሚችለው። ኢትዮጵያ ውስጥ ገብቶ የመዋኘት idea የለውም፣ ብስለትም እውቀትም የለውም። የሚችለው ኦሮሞ ሕዝብ መካከል ብቻ ነው መዋኘት የሚችለው። ለዚህ ኢትዮጵያኖች ጋር መገኘት allergic አለበት። አትፍረዱበት። ምክንያቱም አንድ ሰው 10,000 ሯጭ የነበረውን ሰው ማራቶን ላይ ብታስገቡት አይሆንም። የሚችለው 10,000 ነው የሚሮጠው። ጀዋር መሮጥና መጨብጨብና ድል የሚያገኘው የኦሮሞን ፖለቲካ ብቻ ሲያወዛውዝ ነው። ያጋ ጭብጨባና እልልታ ቀረርቶ ያገኛል። ኢትዮጵያኖች ውስጥ idea ይዞ ግን ባህር መዋኘት አይችልም፣ ይከብደዋል። እኔ አዝንለታለሁ። ያንን idea የለውም። ያንን idea ደግሞ እንዳይሆን የዛሬውን አይነት ስሜት ይጠቀምበታል ጀዋር። በልዩ ኮማንደር መሪ መስሎ ወጣቱን በስሜት ውስጥ ያለው ወጣት፣ በወያኔ ዘረኝነት ያደገውን ወጣት እንደፈለገ on እና off ማድረግ አቅም በሱ አምላኪነት የሚያመልኩ ወጣቶች ስለፈጠረ ከዛ ውስጥ ወጥቶ እነዛን ወጣቶች ይዞ የእሱን ሀሳብ ይዞ ኢትዮጵያኖች መካከል ገብቶ ዋኝቶ በአስተሳሰብ ማሸነፍ አይችልም። የእሱ ችግር ይሄ ነው። እኔ እረዳዋለሁ። እኔ ይገባኛል። አቅሙ ኢትዮጵያ ውስጥ ዋኝቶ የኢትዮጵያኖችን ቀልብ ስቦ ኢትዮጵያኖችን በሙሉ አስጨብጭቦ እንደ ለማና እንደ ዶክተር አብይ አቅም የለውም። እነ ዶክተር አብይ ባህር ውስጥ ነው ወርቀው ባህር ውስጥ ነው ጭብጨባ ያገኙት፣ ኩሬ ውስጥ አይደለም። ከኩሬ ወጥቶ ባህር ውስጥ መወዳደር አይችልም። ከለማ በላይ መንገስ አይችልም። ከዶክተር አብይ በላይ መንገስ አይችልም። መንገስ የሚችለው መንደር ውስጥ ነው። መንደሩን ወደ ኢትዮጵያ መቀላቀል አይፈልግም።
የሚጠቀምባቸው ቀኖች ደግሞ የዚህን አይነት ቀኖች ነው። የዚህን አይነት ቀኖች ለጀዋር እድል አለመክፈት ደግሞ የአዲስ አበባ ወጣት በብልጠት ማለፍ የሚገባው ባንዲራውን ተቀብሎ ሲሰቅልለት ነው ለጀዋር። ችግር የለም ጀዋርዬ፣ አንተ የምትለውን እኛም እንቀበላለን። ባንዲራ እኛ አንተ የምትሰግድለት ከሆነ ወንድማችን ነህ፣ ይኸው የኔ አጥር ላይ ሰቅዬ ያላለሁ ይመች ጀዋር ብሎ ማሸነፍ ከቻለ ነው የአዲስ አበባ ወጣት ብልጥና ብልህ የሚሆነው፣ ብልጥና ብልህ የሚሆነው፣ ብልጥና ብልህ የሚሆነው። ይሄንን ነው ማድረግ ያለበት። ይሄ እኔ I hope የሸዋ ህዝብ፣ አምቦ ሸዋ ከማንም ባንዲራ በላይ የኢትዮጵያ ህዝብ የሞተው፣ የኦሮሞ ህዝብ፣ የዛ አካባቢ ህዝብ እና ታሪክ ያለው አረንጓዴ፣ ቢጫ፣ ቀይ ባንዲራ እንጂ ከኦነግ ባንዲራ ጋር ትስስር የለውም። የሞተው ሲሞትም ሲነቀልም ሲገደልም የቆየው ኢትዮጵያን እምብርት የመሰረተው የሸዋ ህዝብ በአረንጓዴ ቀይ ባንዲራ ነው። ይህንን አይደራደርበትም። በጉልበት ከኦሮሞ እናገላለን የሚለው አይነት አስተሳሰብ አሁን አይሰራም። ምክንያቱም የአገሪቷ መሪ ዶክተር አብይ እነ ለማ መገርሳ ኢትዮጵያ ሱሴ ኢትዮጵያን ባንዲራ አይጠሉም፣ አይጠሉም። ይሄ ደግሞ በጉልበት የሸዋን ህዝብ ባንዲራ አልብሶ አዲስ አበባ ግባ የሚለው ቡድን የለም። እችን ባንዲራ የሚወዱት የትኞቹ ታሪክ አብሮ attachment ያላቸው ሰዎች እኛ እናውቃለን። የትኞቹ እችን ባንዲራ የሚያመልኩ አምላኪዎችን በግልጽ እናውቃለን። ውስጥ ለውስጥ እንተዋወቃለን። ስለዚህ አሁን አዲስ አበባ ውስጥ ይዘው እንደፈለጉ አስፋልት ላይ አንጥፎ ይተኙበት። ጎዝጉዙላቸው፣ የአዲስ አበባ ወጣቶች ጎዝጉዙላቸው። ምክንያቱም የነ ጀዋር እሳትና የነ አሉላ እሳት አዲስ አበባ ላይ እንዳይጫር የምናከሽፈው እኛ ለመስቀልም ለመቀባትም ስንተባበራቸው ነው። ስንተባበራቸው፣ ድንጋይ ስንወረውር አይደለም። ጊዜንና ወቅትንና ሁኔታን በብልጥ ፖለቲከኝነት ማለፍ ስንችል ነው የምናሸንፈው እንጂ እነ ጀዋር ኢትዮጵያ ውስጥ መዋኘት አይችሉም። ኦሮሚያ ውስጥ ለመዋኘት የሚችሉበት አቅማቸውን እድል የሚያገኙበትና ብጥብጡ እንዲፈጠር የሚፈልጉት ከነ ዳንኤል ብርሃኔ ጋር attachment ያላቸው በዚህ ምክንያቶች ብቻ ነው። ለዛ ብልህ የኢትዮጵያ ወጣት የአዲስ አበባ ልጅ የነ ጀዋርን ባንዲራ ተቀብላችሁ እናንተም ልበሱላቸው። ምንም ያ ባንዲራ ወጣቶች ሞተዋል። አዎ፣ አንድ የፖለቲካ ፓርቲ ደግፎ የሚሞት ወጣት አለ። Ideology ደግፎ የሚሞት ወጣት አለ። 27 ዓመት በረሃ የተቀመጠ ወጣት አለ፣ ኤርትራ በረሃ። ትናንት እኮ 80,000 ያለቀበት የኢትዮ ኤርትራ ጦርነት ዛሬ በማይጠበቅ ሁኔታ ህዝብ እየተለቃቀሰ በሁለቱ ባንዲራ ተቃቅፎ አብረው እየጨፈሩ እያየን ነው። እነዚህም የራሳችን ኢትዮጵያኖች ናቸው። በተወሰኑ ምሁራኖችና ፖለቲከኞች ከሀገር ይገለሉ እንጂ እነዚህ ሰዎችም እነዚህ ወጣቶችም ኢትዮጵያኖች ናቸው። ስለዚህ ይህም ባንዲራ ሰርጋቸው ስለሆነ በዶክተር አብይ ፍቅር ተማርኮ መሳሪያ አስቀምጦ ሙርከኛ እየገባ ስለሆነ፣ ሲንከራተቱ የኖሩ ስለሆነ እኛም ልንደግፋቸው ይገባል። Welcome ብለናቸው፣ welcome ብለናቸው የትግል አርማቸው ነው፣ ሲታገሉበት ነው የነበረው። ማንም ይደግፈው፣ እኛም እንርዳቸው። ምክንያቱም ሙርከኛ ሲመጣ ትቀበላለ። እንግዳችን ናቸው፣ ኢትዮጵያኖች ናቸው። በፖለቲካ ideology ያቸው ያችን ባንዲራ አርማ አድርጎ ሲታገሉ ኖረዋል። ትክክል ናቸው። ዛሬ በዶክተር አብይ ተማርኮ እጅ ወደ ላይ ብሏቸው ይገባል፣ ልንረዳቸው ይገባል። ለብጥብጥ ጠብጫሪዎች ግን እድል መፍጠር የለብንም። እድል መፍጠር አንችልም። ምክንያቱም በብሔር ውስጥ ብቻ መዋኘት የሚችሉ ሐይቅ ውስጥ ሲወድቁ ይደክማሉና ብሔር ውስጥ መዋኘት የሚችሉ ዛሬ በዚህ ምክንያት ጠብ ለመጫል እንጂ ዳዊት ኢብሳና ጀዋር መሐመድ አንድ ቀን ተስማምተው ዲያስፖራ አንድ ቀን አብሮ ተወያይቶ አንድ ቀን ተነጋግሮ አያውቁም።
ዛሬ ጀዋር ዳዊት ኢብሳን እንዲቀበሉ የሚቀሰቅሰው የመዋኘት የሚችለው በኦሮሚያ ክልል ስም ስለሆነ ኢትዮጵያ ውስጥ ገብቶ መዋኘት እንደማይችል ስለሚያውቅ እችን እድል እየተጠቀመበት በመሆኑ ኢትዮጵያኖች ደግሞ የጀዋር ስሜትና ፍላጎት እንዳይሳካ የኦነግን ባንዲራ ተቀብላችሁ እርዷቸው፣ በመስቀሉ ደረጃ፣ በመቀባቱ ደረጃ። ምክንያቱም ሊቀቡም የመጡ እየሰቀሉም ያሉት አዲስ አበባ ውስጥ የሚኖሩ ወጣቶች አይደሉም። ከክልሎች፣ ከወያኔ፣ ከትግራይ ተጭኖ የመጡ ኢትዮጵያዊ መስለው ከነሱ ጋር ድንጋይ እንዲወረውሩ ትዕዛዝ የተሰጣቸው፣ ጀዋርን መስሎ ከባሌ፣ ከአርሲ፣ ከወለጋ ባንዲራውን የኢትዮጵያን ባንዲራ አውርዶ የኦነግን ባንዲራ እንዲሰቅሉ፣ እነዚህ የዳዊት ኢብሳ ደጋፊዎች አይደሉም። ልንገራችሁ፣ ዳዊትን ቢያገኙ ይገድላሉ። ራሳቸው ዳዊትን ቢያገኙ የሚገሉ ናቸው። ዳዊትን ለአይን ማየት የማይፈልጉ ናቸው። ነገር ግን የዛች ኦሮሚያ ውስጥ መዋኘት የማይችሉ፣ ኢትዮጵያ ውስጥ መዋኘት የማይችሉ ፖለቲከኞች፣ የኦሮሞ elite ኦች በመንደር ብቻ መዋኘት የሚችሉ አቅማቸው እችን እድል ይጠቀሙበታል። ዳዊት ኢብሳን በመቀበል በሚል ስሜት አዲስ አበባ ውስጥ ብጥብጥ መፍለቅ ይፈልጋሉ። የታገልነው የአዲስ አበባ ማንነት ለኦሮሞ እውቅናና የባለቤትነት ማረጋገጫ ፍርማ እንፈልጋለን። ለዚህ ነው የታገልነው ብሎ ወጣቱን እየቀሰቀሱ ነው፣ እየቀሰቀሱ ነው። መሬት ተፈጥሮ ናት። ሰዎች ኖረውበታል። እዛ ያሉ ሰዎች ናቸው ባለመብቶቹ። ባለመብቶቹ እነዛ ናቸው። የነሱ አገር መሬት የፌዴራል መንግስት መቀመጫ ስለሆነ ሰርጋቸውን አዲስ አበባ ውስጥ ለምን ሰረጉ አንልም። አዲስ አበባ ውስጥ ሰርግ ለመሰረግ ሲመጡ ወጣቱ ደግሞ ለሰርጋቸው መንገድ ማጽዳት፣ ባንዲራቸውን ተቀብሎ እየረዳ መስቀል እንጂ ለብጥብጥ በር መዳረግና ለእኛ ለምንፈልገው ግብ ውድቀት የሚሆንብንን ነገር እድል መክፈት እንደሌለብን ላሳስብና ላስገነዝብ እፈልጋለሁ። እመኑኝ ወጣቶች፣ እመኑኝ። የአዲስ አበባ ሕዝብ የምናሸንፈው ጠብም እየጫሩ ያሉ ከትግራይ በመኪና ተጭኖ የመጡ ወጣቶች አሉ። የአዲስ አበባ ወጣት መስለው የኦነግ ባንዲራን እየነቀሉ፣ እነሱ የቀቡትን እያበላሹ ከኦሮሞ ጋር የአዲስ አበባ ሕዝብ ጥል እንዲፈጠር እያደረጉ ያሉ የወያኔ ተላላኪዎች ከ2000 3000 ወጣቶች በላይ አዲስ አበባ ሆቴል ተይዞላቸው ለዚህ purpose አዲስ አበባ የገቡ አሉ። ምን እንዲያደርጉ? የኦነግ ባንዲራ የተሰቀለውን እንዲነቅሉ፣ የኦነግ ባንዲራ የተቀባውን እንዲያበላሹ የተቀመጡ አዲስ አበባ ውስጥ purposely የተቀመጡ አሉ። በዚህኛው በኩል ደግሞ ኢትዮጵያ ውስጥ መዋኘት የማይችሉ ኦሮሚያ ኦሮሚያ ሲሉ ብቻ እውቅናቸው የሚነክስ እንደሚችሉ ኢትዮጵያ ካሉ መዋኘት የማይችሉ ቡድኖች ደግሞ ያንን ባንዲራ እንዲተክሉ ዳዊትን ለመቀበል አይደለም፣ ዳዊትን አፍቅሮ አይደለም። በዚህ ምክንያት ነው፣ ምክንያቱን ነው የተጠቀሙበት። ለዚህ ደግሞ ከአርሲ፣ ከባሌ፣ ከሐረር፣ ከወለጋ፣ ከተለያየ ቦታ ተጭኖ የመጡ ልጆች ናቸው። እነዚህ ልጆች color ኣቸውን ማወቅ ትችላላችሁ፣ accent ኣቸውን ማወቅ ትችላላችሁ። የሸዋ ልጆችና የአዲስ አበባ ልጆች አይደሉም። ከሌላ ክልል አካባቢ ተጭኖ የመጡ purposely fund raise ተደርጎ እየተንቀሳቀሱ ያሉ ስለሆነ የአዲስ አበባ ወጣት ለዚህ መጠቀሚያ አይደለም መሆን ያለባችሁ። እንደውም እርዷቸው ባንዲራ በመስቀል። ጠብጫሪዎችን ለደህንነት አካል፣ ለፖሊስ፣ ለጸጥታ አካላቶች ሪፖርት አድርጉ። ከእናንተ ውጪ የመጣ እዛ አካባቢ ያልኖረ ልጅ ከሆነ ከየት እንደመጣ ፖሊስ እንዲከታተለው አሳውቁ። አይነ ቁራኛ ተያዩ። አዲስ አበባ ውስጥ አንድ ነገር ጠብ ሳይል፣ አንድ ብጥብጥ ሳይነሳ ጨፍሮበት ወደሚፈልጉበት ሂዱ። በዚህ ነው ልናከስራቸው የምንችለው። በዚህ ነው ልናሸንፋቸው የምንችለው። አለበለዛ እነሱ የሚፈልጉት ውስጥ ከገባን እኛ ነን ተሸናፊ፣ እኛ ነን ተሸናፊ፣ ተሸናፊዎች ነን። ይህንን ነው የሚፈልጉትና ለዛ በር መክፈት የለብንም። ወራት አይቆዩም፣ አመታት አይቆዩም። 2 ቀን 3 ቀን ነው እዛ ከተማ ውስጥ ይሄ ወሮ ወሸባ የሚኖረው። ለዚች የአዲስ አበባ ህዝብም የኢትዮጵያ ህዝብም ሊከፋን አይገባም። በብልጠት ነው ማለፍ የሚገባን፣ በብልጠት። ምክንያቱም ሆን ተብሎ ጥል እንዲነሳ የተሴረ ሴራ ነው ያለው። የተሴረ ይህን ደግሞ የአዲስ አበባ ደህንነትም የአዲስ አበባ ፖሊስም መረጃ ደርሶት ክትትል እያደረገ ነው። መረጃው አለኝ፣ በቂ መረጃ፣ በቂው መረጃ መንግስትም አውቋል። ክትትል እያደረገ ነው፣ እየተከታተላቸው ነው በአይነ ቁራኛ። የአዲስ አበባ ህዝብ ለዚህ ተባባሪ ነው መሆን ያለበት። የመንግስት ተባባሪ፣ የጸጥታ ኃይል ተባባሪ፣ ከጠብጫሪነት ራሱን አግሎ እያጨበጨበ ለሁለቱም በርቱ በርቱ እንደግፋለን እያለ ዳር ሆኖ 2 ቀን ጨርሶ ውልቅ ብለው ነው የሚሄዱት። ስለዚህ አዲስ አበባ ለሚፈለገው እንጂ መታገል የለበት። ወያኔዎች ባሴሩት ድልድይ ላይ፣ ሀዲድ ላይ አዲስ አበባ ውስጥ አንድ የደም ጠብታ መውረድ የለባትም። ጠብ መነሳት የለበትም። እነሱ በሳሉት፣ እነሱ በዘረጉት chain ላይ ሄደን አንወድቅም። ከዚህ ከፍ ብለን ነው የምናስበው። ከዚህ ከፍ ብለን ነው የምንታገለው። የለማን የብልጠት ፖለቲካ፣ የዶክተር አብይ የብልጠት ፖለቲካ፣ የገዱ የብልጠት ፖለቲካ፣ የደመቀ መኮንን የብልጠት ፖለቲካ ታንክን በፍቅር ማርኮ በኤርፖርት ያስገባ ጀግኖች ብስለት ልንከተል ይገባል። ኢትዮጵያን የምናፈቅር ኢትዮጵያኖች፣ ኢትዮጵያን ለማዳን የምንፈልግ ኢትዮጵያኖች፣ ምክንያቱም መንደርተኞች የሚጨበጨብላቸው በመንደራቸው ብቻ ነው። ኩሬ ውስጥ ገብቶ መዋኘት ከቻሉ ነው ጭብጨባ የሚያገኙት። ባህር ውስጥ ወድቆ አይታዩም። ጥንጥዬ አሳ ነው የሚሆኑት። ለዚህ ነው ከነ ለማ ጋር ከነ ዶክተር አብይ ጋር የሚጨበጨብላቸው idea ስለሌላቸው ኩሬያቸው እንዳትጠፋ ይፈልጋሉ። እኛ ደግሞ ኩሬያ ማድረቅና ሳይወዱ በግዳቸው ሐይቅ ውስጥ እንዲገቡ ነው ማድረግ ያለብን። ኩሬን ማድረቅ ይጠበቅብናል። ይህን ስናደርግ ነው የምናሸንፈው። አዲሱ ዓመት የሰላም ነው፣ የፍቅር ነው። እናሸንፋለን። ብልጥ አዲስ አበባ please፣ እኔ ቪዲዮን share አድርጉልኝ ብዬ አላቅም። የእያንዳንዱ ቤተሰቦቻችሁ፣ ወጣቶች፣ ዘመድ እችን ቪዲዮ share አድርጋችሁ በ private ላኩ። ያዳምጡልኝ፣ ይስሙልኝ፣ ይተግብሩ። እናሸንፋለን። ኩሬውም ይደርቃል፣ ኢትዮጵያም ትኖራለች። መልካም ጊዜ። ለዳንኤል ብርሃኔም አይሳካም፣ ለኩሬ ውስጥ ለሚዋኘውም ጀዋር አይሳካም። እናሸንፋለን። ኢትዮጵያ ለዘላለም ትኑር። ከዶክተር አብይ ጋር መልካም መንገድ፣ መልካም ብርሃን፣ መልካም ጊዜ።